ሰላም ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ድምፅ ለምትከታተሉኝ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። Wow፣ በጣም ደስ ይላል። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ዛሬም እንደተለመደው በጣም አሪፍ የሆነ ራሳችንን የሚመግብ የተሻለ ነገር እንድንሰራ፣ በህይወታችን የተሻለ እርምጃ እንድንራመድ፣ ያቀድናቸው እቅዶቻችን፣ ህልሞቻችንን እንድናሳካ የሚያደርገንን ድንቅ የሆነ አጠር ያለች አሪፍ ነገር ይዤላችሁ መጥቻለሁ። ለዛም የሚሆነንን አሪፉን ቆይታ የምናደርግበት ርዕስ በራስ ማመን የሚል ይሆናል ማለት ነው። በራስ ማመን ትልቅ ኃይል ያለው፣ ትልቅ ስራዎች እንድንደፍር እንድንሰራ የሚያደርገን፣ የትኛውም ሰው በራሱ የሚያምን ከሆነ ለነገሮች ቅድሚያ ድርሻውን ይወስዳል ማለት ነው። በራሳችን የማናምን ከሆነ ግን በተለያዩ አሉባልታዎች ወይም በአሉታዊ ነገሮች እንዋጣለን ወይም ወደ ኋላ እንቀራለን፣ እንሸፈናለን ማለት ነው። ያ ነገር ማስወገድ ስላለብን ያንን ነገር በመቀየር በራሳችን በማመን አንድ step ወደፊት መሄድ የምንችልበትን ነገር ነው ከኔ ጋር የምናየው ማለት ነው። ስለዚህ ለቻናሌ አዳዲስ የሆናችሁ ሰዎች subscribe በማድረግ፣ የደወል ምልክቷን በመንካት እንዲሁም ደግሞ like፣ share በማድረግ የተለያዩ comment ኦችን በመስጠት ሀሳባችሁን እፈልገዋለሁ በመስጠት አብረን እንቀጥልላችኋለሁ። ቀጥታ ወደ ስልጠናችን እንሄዳለን። የዛሬ ስልጠናችን እንዳልኳችሁ በራስ ማመን ወይም ራሳችንን በራሳችን በመተማመን እንዴት ነው ነገሮችን ወደምንፈልገው አቅጣጫ ልንወስድ የምንችለው፣ በራስ ማመንስ ምን ያህል ኃይል አለው በህይወታችን ላይ የሚለውን ነው የምናየውና ስለዚህ ሁላችንም በደንብ አድርገን በአጽንኦት ልንከታተል ይገባል። ቀጥታ ወደ ፕሮግራማችን። በህይወታችን ለመለወጥ ህልማችን ለማሳካት ትልቁ ቁልፍ ምንድን ነው? በራስ ማመን ነው። ህይወታችንን ለመለወጥ ሁሉም ሰው ህይወቱን መለወጥ ይፈልጋል። ሁሉም ያሰበውን ዓላማ፣ ያሰበውን እቅድ፣ ያሰበውን ግብ መምታት ይፈልጋል ወይም መድረስ ይፈልጋል ያሰበውን ቦታ። ለዛ ግን ምን ያስፈልጋል? በራስ ማመን ያስፈልጋል። ትልቁ ነገር ማለት ነው። በውስጣችን አንድን ነገር ሳናምንበት የምንጀምር ከሆነ መጨረሻው አያምርም። መጨረሻው እንዲያምር ምን ማድረግ አለብን? ውስጣችን ሊያምንበት ይገባል። የእምነት ትልቁ ኃይል ስለሆነ ስኬት ሁሉ የሚመጣው ከእምነት ነው። ሰው ካላመነ አያገኝም። ሲያምን ብቻ ነው የፈለገውን ሊያገኝ የሚችለው ማለት ነው። ስለዚህ እምነት ትልቁ ድርሻ ይወስዳል በህይወታችን ላይ፣ ትልቅ power አለው ማለት ነው። ያመናችሁበት ነገር ሁሉ ታገኙታላችሁ። ስለዚህ ህይወታችን ለመለወጥ ህልማችን፣ ዓላማዎቻችን፣ ግቦቻችንን ለማሳካት ትልቁ ድርሻ ምን ይወስዳል? በራስ ማመን ወይም መተማመንን ይቀድማል ማለት ነው። ስለዚህ ይህን በደንብ አጽንኦት ልሰጡት ይገባል። ጠንካራ እምነት ሲኖረን በራሳችንና በችሎታችን ላይ ማዳበር ስንችል እምነታችንም እየጠነከረ እየዳበረ እየሰፋ ይመጣል ማለት ነው። ግልጽ ነው። በህይወታችን ላይ ጠንካራ እምነት ሲኖረን ችሎታዎቻችን፣ እውቀቶቻችን፣ የተለያየ ችሎታ ሊኖረን፣ የተለያየ ልምድ ሊኖረን ይችላል። የተለያየ እውቀት ሊኖረን ይችላል። ያንን እውቀታችንን ማሳካት የምንችለው በምንድን ነው? በማዳበር ውስጥ ነው ማለት ነው። ስለዚህ በራስ ማመን በህይወታችን ትልቁ ቦታ የሚይዝና ነገሮችን እንድናሳካ ነገሮችን እንድናከናውን የሚያደርገን ትልቁ ቁልፍ ነው ማለት ነው። በራስ ማመን በህይወታችን ሁሉንም ነገር ለማሳካት ቅድሚያውን ቦታ ይዛል። ቅድሚያ ነገሮችን ሁሉ ነገር አንድ ሰው በአእምሮ ብቻ ስላመነ ወይም ስላየ፣ የ imagination power ኡ high ስለሆነ፣ በአእምሮ ያንን picture ኡን ወይም ምስሉን ስለሳለ ካላመነበት ግን ድካም ነው። ሳያምኑበት ደግሞ አንድን ነገር ማድረግ ከንቱ ነው፣ ትርፉ ድካም ብቻ ነው ማለት ነው። ስለዚህ ያ ነገር የሚሆነው መቼ ነው? እምነታችንን ስንጨምርበት ነው ማለት ነው። የማየት የማገናዘብ ነገሮችን እንደሚሆኑልን ሀሳቧ በህይወታችን ላይ ስናመጣት ያኔ ነገሮች ወደኛ እየቀለሉ ይመጣሉ ማለት ነው። በራሳችን ስናምን ህይወት ቀላል ይሆንልናል። በራሳችን ስናምን ህይወት ቀላል ይሁን። ለምንድን ነው ቀላል የሚሆነው? በራሳችን ስናምን መልካም ሰዎች ወደኛ ይመጣሉ። ነገሮች ሁሉ ይሳኩልናል፣ ይከናወኑልናል። አይሆንም ብሎ እንኳን ሰዎች ያሰቡት እናንተ ካመናችሁ ግን ሆኖ ታገኙታላችሁ። የዚህን ያህል ህይወት ቀላል ትሆናለች ማለት ነው። ስለዚህ በራሳችን በማመን ብዙ ነገሮችን መቀየር እንችላለን። እስከዛሬ የተሸወድናቸው ነገሮች ወደኋላ ዞር ብላችሁ ብታዩቸው በራሳችሁ ባለማመን ያጣችኋቸው ብዙ ነገሮች አሉ። እነዛን መቀየር የሚቻለው በራስ በማመን ነው። በራሳችሁ አምናችሁ የጀመራችሁት ነገር ደግሞ መድረሻው ያማረ ነው። ግን በመሃል መርዞች አሉ፣ አቃጣዮች አሉ። እነዛ ምንድን ናቸው? ጥርጣሬ፣ አይሆንም፣ እበላ ይሁን፣ እወድቅ ይሁን፣ አጣው ይሁን የሚል አይነት እነዚህ ነገሮች በውስጥ ካሉ ይሸረሽራሉ ማለት ነው። እምነታችን በራሳችን እንዳናምን፣ ጸንተን እንዳንቆም ወደ ኋላ ይጎትቱናል ማለት ነው። ስለዚህ ከነዚህ ውስጥ መውጣት ስንችል ነው እምነታችን የበለጠ እየዳበረ የሚሄደው ማለት ነው። ይሄን በደንብ ማወቅ ያስፈልገናል ማለት ነው። ብዙ ነገሮች በተሳኩልን ቁጥር መጨነቅ፣ መፍራት፣ አለማመን ይቀንሱና ብዙ አጋጣሚዎች ወደኛ ይመጣሉ። ለምን? ነገሮችን እያሳካን በሄድን ቁጥር አንድ ልምድ አግኝተናል። እንደሚሳካ፣ እንደሚሆን፣ እንደሚቻል አይተናል። ከዛ በኋላስ ሌሎችም እንደዛ ማድረግ እችላለሁ የሚል ነገር እዚህ ጋር ተቀርጸዋል ማለት ነው። ለዛ ነገር መንገድ ከፍቶልናል። ለዛ ደግሞ ወደፊት መጣር እንድንችል እምነታችን እንዲካብት እንዲዳብር ስለሆነ የበለጠ እውቀት የበለጠ ችሎታ በውስጣችን ሰርጸዋል። ያኔ በራስ ማመናችን እየጨመረ ይመጣል ማለት ነው። በራሳችን ባመን ቁጥር ደግሞ የበለጠ ውጤታማ እየሆን የበለጠ ችሎታችን የበለጠ ግንዛቤያችን እየሰፋና እየዳበረ ይመጣል ማለት ነው። ስለዚህ በውሳኔዎቻችን መጽናት ያስፈልጋል። በራሱ የሚያምን ሰው በውሳኔው ይጸናል። ግልጽ ነው። በውሳኔያችን መጽናት አለብን። ሌላኛው ደግሞ በአስቸጋሪ ሁኔታዎች ውስጥ ማለፍ መቻል አለብን። ችግሮች ሲገጥሙን፣ ችግሮች ሁሌም ልምዶቻችን ናቸው። ልንለማመዳቸውና ልናልፋቸው ይገባል እንጂ ችግር ገጠመኝ ብሎ እረዮ ከረዮ ማለት ምንም ትርጉም የለውም፣ ምንም ፋይዳ አይፈይድም። ስለዚህ ይሄን በደንብ ልናውቀው ይገባል ማለት ነው። በራስ በማመን ችግሮቻችንን ማለፍ እንችላለን። ያኔ ደግሞ እጅግ በጣም ሳቲስፋክሽን ደስታ እናገኝበታለን። ያ በመሆኑ ለምን ውስጣችን የታመቀውን ኃይል በመጠቀም አይታለፍም የተባለውን ችግር ራሳችሁን እስቲ እዩት። ወደ ኋላ ሄዳችሁ በጣም ከባድ የሆነባቸው ነገር ይሄ ማለፍኩት እንደምትሉበት ነገር የለም ህይወታችሁ ላይ ወደ ኋላ ዞር ብላችሁ ስታዩት ልክ እንደዛ አይነት ችግሮች ማለፍ ትችላላችሁ። በራሳችሁ ስታምኑና ስትጸኑ፣ ጽኑ እምነት በውስጣችሁ ሲኖር፣ ነገሮች ሁሉ እንደሚያልፉ፣ ነገሮች ሁሉ ለበጎ እንደሆነ በማመን ውስጥ ስታልፉ ነገሮች ሁሉ ይቀየሩና የሚገርም ችሎታ የሚገርም ብቃት በህይወታችን ላይ እናዳብራለን ማለት ነው። ስለዚህ በየትኛውም መስክ ያለ ስኬታማ ሰው ብናየው በራሱ በማቀድ ችሎታው በመፈጸም በማቀድ ችሎታው በራሱ በማቀድ ችሎታ በመፈጸምና በመስራት ያለው ለማሳካት ያለው እምነትን ነው የሚያሳየው። በውስጡ ያለው እምነት ያ ቦታ ለመድረስ ያንን ለማከናወን ያንን ለማሳካት ያለው እምነት ምን ያህል ከፍተኛ እንደሆነ ነው የሚያሳየን ማለት ነው። ይሄን በማድረጋችን ደግሞ የሚገራርሙ ትሩፋቶችን በህይወታችን ላይ ማምጣት እንችላለን ማለት ነው። በራሳችን ስናምን አጋጣሚዎች ሁሉ ይሳኩልናል። አጋጣሚዎች ሁሉ ይስተካከላሉ። አጋጣሚዎች ሁሉ ወደኛ ይመጣሉ፣ ይተማሉ። በቃ ይሄ የተፈጥሮ ህግ አለ፣ የማይቀየር ህግ፣ የመሳሳብ ኃይል፣ የመሳሳብ ህግ ይሰራል። እዚህ ጋር ነገሮች ሁሉ ሁሌም መልካም በህይወታችን የምናቀድ ከሆነ፣ ለሰዎች መልካም የምናስብ ከሆነ፣ በህይወታችን ጥሩ ነገር ይገጥመናል ብለን የምናስብ አብዛኛው ጊዜ ማለት ነው። እስቲ በቀን ውስጥ ምን ያህሉን ጥሩ የምታስቡት ለሀገራችሁ፣ ለእምነታችሁ፣ ለወገኖቻችሁ፣ ለወንድም፣ ለእህት፣ ለእናት፣ ለሁሉም ብቻ እናንተን ለበደሏችሁ ሰዎች ራሱ ምን ያህል ነው ጥሩ ነገር በቀን ውስጥ የምታስቡላቸው? ወይስ ክፉን ነው የምታስቡት የሚበልጠው? ያንን ያህል ነው የምታገኙት። ጥሩ ማሰባችሁ የጥሩ ያሰባችሁትን ያህል ታገኛላችሁ። መልካም ነገር ወደ እናንተ ይመጣል። መጥፎም እንደዛ ካሰባችሁ ቁጥር መጥፎ ደግሞ ወደ እናንተ ይመጣል ማለት ነው። ሰው የዘራውን ያጭዳል የሚባለው ለዚህ ነው። ይሄን ቃል ሁሌም አስተውሏት። ሁሌም ስለምላት ያለ ምክንያት አይደለም። የምትዘሩትን ለይታችሁ ማወቅ ስላለባችሁ በህይወታችሁ ላይ ምንድነው ቀን በቀን የምትዘሩት? ይሄን መታወቅ ስላለበት ማለት ነው። ስለዚህ በራስ መተማመን አእምሯዊ ችሎታ ሲሆን ልክ እንደ አካላዊ ልምምድ ይፈልጋል። አካላዊ ሰውነታችን ችሎታ ልምምድ ይፈልጋል። አካላዊ ችሎታ ወይም የምንላቸው ለምሳሌ በሙያችሁ ተምራችሁ በሆነ ነገር ተመርቃችሁ ከሆነ ተለማምዳችሁታል ማለት ነው። የሆነ ስራ ስትሰሩ ተለማምዳችሁት ነው የሰራችሁት። የሆነ ነገር ስትፈጥሩ ተለማምዳችሁ ነው ያንን ግኝት ያገኛችሁት እንጂ በአንድ ቀን ሌሊት አይደለም ማለት ነው። ስለዚህ ይሄንም በጣም ትልቁ አይምሯዊ እምነታችን ወይም ችሎታችንም ይህንን ነገር ማዳበር አለበት፣ መዳበር አለበት። ቀን በቀን መሰራት አለበት። አንድ ሰው እኮ ጡንቻ ማውጣት ቢፈልግ፣ ይሄ ግድንግድ የሆነ ጡንቻ ማውጣት ቢፈልግ ምን ማድረግ አለበት? ቀን በቀን ስፖርት መስራት አለበት እንጂ ተኝቶ ስለተቀመጠ ወይም ቁጭ ስላለ ቅርጽ ያለው ወይም ጥሩ አይነት posture አይመጣም። አልሆነ መዘፍዘፍ ነው የሚሆነው ማለት ነው። ስለዚህ ይሄንን ማወቅ አለብን። በሌላም ስራ ውስጥ ያላችሁ ይሄን ልምድ ያዳበራችሁት በጊዜ ሂደት ውስጥ ነው። በአመታት፣ በወራት፣ በብዙ አመታት ውስጥ ሊሆን ይችላል ያን ልምድ ያገኛችሁት። ዛሬ ላይ ግን ተዋህዳችሁታል ማለት ነው። ግልጽ ነው። አንዳንድ ሰዎች ሌሊት ይነሳሉ። ሌሊት የመነሳት ልምድ ስላዳበሩት እንጂ በአንድ ቀን ተነስቶ አይደለም። Alarm ሲጮህ እየዘጉ ነው ነበር መጀመሪያ ላይ። በጊዜ ሂደት ውስጥ እየለመዱ ሲመጡ፣ እያዳበሩት፣ እየካበቱት ሲመጡ alarm ሳይጮህ እነሱ ቀድመው ይነሳሉ። ሌላም ስራ የምትሰሩ እንደዛው ማለት ነው። ስለዚህ እምነታችንን በራሳችን የማመንም እንዲህ መዳበር አለበት። ቀን በቀን እኔ በራሴ የምተማመን ሰው እንደሆን ለራሴ በመንገር፣ በማድረግም፣ በተግባር በመግለጽ ማለት ነው። ይሄን በማድረጋችን የሚገራርሙ ጥሩ ነገሮችን ወደ ህይወታችን ማምጣት ስለምንችል ማለት ነው። ስለዚህ በህይወት የራሳችን ጣራ ወይም ገደብ የምንፈጥር እኛው ራሳችን ነን። እኛው ማንም አይደለም። በህይወታችን ላይ የራሳችን የሆነ ጣራ፣ ይሄ ነገር አይገባኝም፣ ይሄ ከባድ ነው፣ አይገባኝም፣ አላቅም፣ ምንም በቃ ሰው በጣም እፈራለሁ፣ አይናፋር ነኝ እያልን ስኬታማ መሆን አይቻልም፣ ስኬት ለተወሰኑ ሰዎች የተመረጠ ብቻ ነው፣ የተወሰነ ብቻ ነው ብለን የምንወስን ከሆነ፣ የምንገድብ ከሆነ የራሳችንን እጣ ፋንታ ራሳችን እየዘጋን ነው ማለት ነው። የራሳችንን ህይወት ራሳችን እያጨለምን ነው ማለት ነው። ስለዚህ ይሄን በደንብ ልታውቁት ይገባል። ህይወታችሁም በራሳችሁ እጅ አታጥፉት፣ አትዝጉት። ቁልፉ ያለው እናንተው ጋር ነው፣ ማንም ጋር አይደለም። የአንተን ህይወት መቀየር የምትችለው አንተ ነህ። አስተማሪ፣ አሰሪ፣ እናት አባትህ፣ ወንድምህ፣ ሚስትህ ወይም ሌላው አይደለም። አንተው ራስህ ነው መለወጥ የምትችለው። ያኔ ግን አንተን እያዩ ሌሎች መለወጥ ይችላሉና ማለት ነው። ይሄን በደንብ ልንረዳውና ልናውቀው የሚገባ ነገር ነው ማለት ነው። ስለዚህ ሌላኛው ደግሞ እንደምንወድቅ ካመንን፣ እንደምንወድቅ ወይም እንደማይሳካልን ካመንን አይሳካልንም፣ እንኳን ደስ አለን፣ እንወድቃለን ማለት ነው። እንደሚሳካልን ወይም እንደሚሆንን ካመንንስ ይሆንልናል፣ ይሳካልናል። ይሄ የእምነታችንን ነው። እንደ እምነታችሁ ይደረግላችሁ እኮ ነው። ክርስቶስ ወይም ፈጣሪ ሰዎች ሲጠይቁት እንደ እምነትህ ይደረግልህ እኮ ነው። ያመንነውን እኮ የምናገኘው አይደለ እንዴ? በክርስትናው እምነት፣ በእስልምናው እምነት ያለ፣ በመጽሐፍ ቅዱስ በቁርአን ውስጥ ያለ ነገር ነው። እንደ እምነታችን ነው የምናገኘው እንጂ እንደ ልፋታችን እንደ ምናምን አይደለም። ያመንነውን ያህል ግን ማግኘት እንችላለን። ያ ሲባል ግን ቁጭ ብሎ ማመን አይደለም። የሚጠበቅብንን መጣር ያስፈልጋል። ሳንጥር ጥረህ ግረህ ብላ ነው አይደል? ሰርተህ ተንቀሳቅሰህ ሰርተህ ብላ ነው እንጂ ቁጭ ብለህ ብላ ስላልተባለ የምንችለውን ያህል መስራት አለብን። በዛ መሃል ግን ማመን አለብን የሰራነውና ከዛ በላይ ማግኘት እንደምንችል ማለት ነው። አብዛኛው ሰው የሚሰራው ሌላ፣ የሚያገኘው ሌላ። ይሄ ረምቦና ቆቦ አራምባና ቆቦ ነው የሚባለው። ልክ እንደዚህ አይነት ህይወት የሚኖር ብዙ ሰዎች አሉ። የሚሰራው ሌላ ነው፣ የሚያገኘው የሚኖረው ሌላ ነው። ይሄ መሆን የለበትም ማለት ነው። ሀብታም እሆናለሁ ብለን ካሰብን ሀብታም እንሆናለን፣ ስኬታማ እንሆናለን፣ ባለጸጋ እንሆናለን። የተትረፈረፈ የተንደላቀቀ ህይወት መኖር እንችላለን። ድሃ እሆናለሁ ብለን ካሰብን በጣም የወረደ የዘቀጠ ድሃ መሆን እንችላለን። ሰው የሀሳቡን ፍሬ ስለሚበላ ማለት ነው። ስለዚህ ይህን በደንብ ማወቅ አለብን። ነኝ ብለን የምናወራትን ቃል ግን እናስተውል። እሺ፣ ሰው ነኝ ብሎ የሚያወራትን ቃል ነው የሚሆነው። እኔ እንዲህ ነኝ፣ እኔ ባለጸጋ ነኝ ብሎ ካሰበ አንድ ሰው ባለጸጋ ነው የሚሆነው። እኔ ድሃ ነኝ ካለ ለቀልድ ሊሆን ይችላል፣ ለቁም ነገር ሊሆን ይችላል። ድሃ ነኝ ካለ ድህነቱን እያጣጣመ ነው ማለት በውስጡ የድሃን ስሜት እየፈጠረ ነው። ባለጸጋ ነኝ ሲል የባለጸግነትን ስሜት በውስጡ እያቆረቆረ ነው ያለው። ስለዚህ የቱን ነው እየሰራ ያለው? የቱን ነው እያሰብክ ያለው? እምነትህን እንዴት ነው እያደረግክ ያለው? ራስህን በደንብ ተመልከት፣ ራስሽን በደንብ ተመልከቺ።
በራሳችንና በችሎታችን ማመን መማር መቻል አለብን። በራሳችን በችሎታችን መጀመሪያ በራሳችን ማመን አለብን። በፈጣሪ አምሳል የተፈጠረ ሰው ነን። ስለዚህ ሁሉን ማድረግ ትችላላችሁ አይደል የተባለው? ሁሉን ማድረግ ትችላላችሁ ነው መጽሐፍ። ግን ማድረግ የምንችለውና ማንችለውን ምርጫው ተሰጥቶናል። ሁሉም ግን ማድረግ እንችላለን። ይሄን እወቁ። ስለዚህ በራሳችንና በችሎታችን፣ ችሎታ ደግሞ የሚዳብር ነው በመማር። ቴክኖሎጂ ፈጣሪ እግዚአብሔር ይስጠው፣ ሁሉ ነገር ተመቻችቶልናል። ነገሮች ሁሉ ምቹ ናቸው። ቴክኖሎጂ ረቋል። ቤታችን ቁጭ ብለን መማር እንችላለን፣ ለመማር ፈቃደኛ ከሆንን፣ ፍላጎቱ ካለን ማለት ነው። ስለዚህ ይሄን በደንብ ማወቅ አለብን። እምነቶቻችን ትልቅ ኃይል ስላላቸው ነገሮች እንድንቀይርም ነገሮች እንዳንቀይርም የተሻለ ወደፊት እንድንራመድም ባለንበት ቆመን እንድንቀርም እምነታችን ትልቅ ኃይል አለው። የእምነትን ኃይል በደንብ እንረዳው። በጣም የሚገራርሙ ነገሮችን በውስጣችሁ ማየት ትችላላችሁ። ስለዚህ አንድ መጽሐፍ ልጋብዛችሁ። The Power of Your Subconscious Mind የሚለው፣ ድብቅ ችሎታን መሰለኝ፣ ድብቅ ብቻ የእንግሊዝኛው The Power of Subconscious Mind ነው። ጆሴፍ ሙርፊ የሚባል ሰውዬ ነው የጻፈው እና ድንቅ መጽሐፍ ነው። በአማርኛ ትርጉም አለ፣ አንብቡት። በጣም የሚገርም ነው። ስለ እምነት በጣም ብዙ ነገር ያሳያችኋል። ስለ ራሳችሁ ገበናችሁን በደንብ ይነግራችኋል እና ይሄን አድርጉ። ይሄን በማንበብ የሰው ልጅ በእውቀት፣ በእምነት፣ በእውነት መራቀቅ መቻል አለበት። ወደፊት መራመድ መቻል አለበት። ያ ነው ነፃ የሚያወጣው። ትግል፣ ጭቅጭቅ፣ ንዝንዝ የትም አያደርሰንም። አይተነዋል፣ ይኸው እየኖርነው ነው ዛሬም ድረስ። ስለዚህ በጎ በጎውን በማሰብ፣ መልካሙን በማድረግ፣ በራሳችን በማመን፣ ለማመን ደግሞ በመስራት፣ ራስ ላይ በመስራት የተሻለ ስኬታማ መሆን እንችላለን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሰናይ ጊዜ።